ሰላም፣ እንዴት ናችሁ? የተከበራችሁ የተወደዳችሁ የከፍቲዩብ አድማጭ ተመልካች ቤተሰቦቻችን እንዴት ናችሁ? ሰላምታዬ በያላችሁበት ከእናንተ ጋር ይድረስ። ሰላም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ መረጃ ልነግራችሁ የፈለግኩት በውጭ ሀገር ያላችሁ ትውልደ ኢትዮጵያውያን፣ በነገራችን ላይ ትውልደ ኢትዮጵያውያን ሲባል በፊት ኢትዮጵያ ውስጥ ሲኖሩ የነበሩ፣ በዜግነታቸውም ኢትዮጵያዊ የነበሩ፣ ነገር ግን አሁን በተለያዩ ምክንያት ከኢትዮጵያ ወጥተው ፓስፖርታቸውን የቀየሩ ወይም የኢትዮጵያ ዜግነታቸውን ትተው በሌላ ዜግነት የሚታወቁ ኢትዮጵያውያን ማለት ነው። አንድም ደግሞ ከዚህ በፊት በልጅነታቸው ከወላጆቻቸው ከአሳዳጊዎቻቸው ከኢትዮጵያ ወጥተው አሁን ትልቅ ደረጃ ያሉ ኢትዮጵያውያንንም የሚያካትት ነው። ወይም ደግሞ በፊት ኢትዮጵያዊ የነበሩ ወይም ደግሞ ከኢትዮጵያውያን ቤተሰቦቻቸው የተወለዱ ልጆችም ጭምር ትውልደ ኢትዮጵያዊ የሚል መጠሪያ ሊሰጣቸው ይችላል። ይህንን መጠሪያ ለማግኘት ግን መታወቂያ ያስፈልጋል። መታወቂያውን የሚሰጣችሁ ደግሞ ኤምባሲ ነው ወይም ቆንስላ ጽሕፈት ቤት ነው ወይም ሚስዮን ነው። ስለዚህ እነዚህ ተቋማት አንድ የትውልደ ኢትዮጵያዊ መታወቂያ ለማግኘት ምን ምን መስፈርቶች ማሟላት አለባቸው የሚለውን እነግራችኋለሁ። ይህንን መረጃ ዝም ብዬ አይደለም ያቀረብኩት። እንደምታስታውሱት የተለያዩ አክሲዮኖችን፣ የተለያዩ ንብረቶችን፣ እንደዚሁ ኢትዮጵያ ውስጥ ደግሞ የሚሰሩ ስራዎችን በተመለከተ ከፍቲው መረጃ ይሰጣቸዋል እና ብዙዎቹ ታዲያ እዚህ ኢትዮጵያ ውስጥ መጥተው ኢንቨስት ማድረግ እየፈለጉ ግን ዜግነታቸው የውጭ ነው። ኢትዮጵያዊ ቤተሰብ ቢኖራቸውም ወይም ትውልደ ኢትዮጵያዊ ቢሆኑም የትውልደ ኢትዮጵያዊ መታወቂያ የሌላቸው ደግሞ ይበዛሉ። ስለዚህ የትውልደ ኢትዮጵያዊ መታወቂያ የሌላችሁ ኢትዮጵያውያን ግን የነበራችሁ፣ ማለት በወረቀት ኢትዮጵያዊ ያልሆናችሁ ግን ወይም በትውልዳችሁ ኢትዮጵያ ውስጥ የነበራችሁና ኢትዮጵያዊ የነበራችሁ ሰዎች የትውልደ ኢትዮጵያዊ ሰርተፍኬት ለማግኘት ወይም መታወቂያ ለማግኘት ማድረግ ያለባችሁን ነገሮች እነግራችኋለሁ። ከዛ በፊት ግን ትውልደ ኢትዮጵያዊ መሆን ወይም መታወቂያው መያዝ ኢትዮጵያ ውስጥ ምን አይነት ጥቅም ያሰጣል የሚለውን ትንሽ መረጃ ልስጣችሁ። በኢትዮጵያ ሕግ መሰረት የውጭ ሀገር ዜግነት ያላቸው ወይም ፓስፖርት የቀየሩ፣ ትውልደ ኢትዮጵያዊ ሰርተፊኬት የሌላቸው ወይም መታወቂያ የሌላቸው፣ በተለምዶ ቢጫ ካርድ ይሉታል፣ እሱ የሌላቸው ሰዎች እንደ ኢትዮጵያዊ አይቆጠሩም። እንደ ኢትዮጵያዊ የማይቆጠሩ ከሆነ አንድ ኢትዮጵያዊ ሊያገኛቸው የሚችሉ ልዩ ጥቅሞችን በሙሉ ማግኘት አይችሉም። ምንም እንኳን ቤተሰቦቻቸው ኢትዮጵያዊ ቢሆኑም፣ ፓስፖርታቸውን ባይቀይሩም፣ ተወልደው ያደጉት ኢትዮጵያ ውስጥም ቢሆኑ፣ የኢትዮጵያ መንፈስ ቢጠናወሳቸውም፣ ሁሉንም ነገር ቢያውቁም ግን በኑሮ ምክንያት በአንዳንድ ከአቅም በላይ በሆኑ ምክንያቶች የኢትዮጵያ ፓስፖርታቸውን ቀይረው የሌላ ሀገርን ዜግነት የተቀበሉ ኢትዮጵያውያን፣ ማለትም ትውልደ ኢትዮጵያውያን፣ የኢትዮጵያዊ ዜግነት ማግኘት የሚችሉት ተረጋግጦላቸው በሚሰጣቸው የትውልደ ኢትዮጵያዊ መታወቂያ ነው። ያንን መታወቂያ ይዘው እንደ ኢትዮጵያዊ ሰው መንቀሳቀስ ይችላሉ። ከመደበኛው ዜጋ በምን ይለያሉ? መደበኛው ዜጋ ዜግነቱ ኢትዮጵያዊ ነው። እነሱ ግን መደበኛ ዜግነታቸው ሌላ ሀገር ሊሆን ይችላል። ፓስፖርት የሰጣቸው ሀገር ሊሆን ይችላል። ግልጽ ነዋ። ስለዚህ በእነዚህ የተነሳ ብዙ ጥቅሞችን ሊያጡ ይችላሉ። ለምሳሌ በሀገር ቤት ውስጥ ንብረት ማፍራት አይችሉም፣ ትውልደ ኢትዮጵያውያን ካልሆኑ በስተቀር ወይም ማረጋገጫ ማቅረብ ካልቻሉ በስተቀር። በስማቸው የሚመዘገብ ነገር አይኖርም። ምክንያቱም አንድ ሰው የትኛውንም አይነት ንብረት ሲገዛ፣ ሲሸጥ፣ እያንዳንዱን ነገር ሲያከናውን ካርድ ያስፈልገዋል። ይህንን ካርድ የሚያገኘው ከቀበሌ ነው። ቀበሌ ኢትዮጵያዊ መሆናችሁን አረጋግጦ መታወቂያ ካርድ ይሰጣችኋል። በዛ መታወቂያ ካርድ የትኛውንም አይነት አገልግሎት መጠቀም ትችላላችሁ። ለምሳሌ ባንክ ብትሄዱ ደብተር የምታወጡት በዚሁ በመታወቂያ ነው። መኪና ብትገዙ ሊብሬ ስም የምታዞሩት በመታወቂያ ነው። ወይም ቤት ብትገዙ ውልና ማስረጃ ሂዳችሁ የምትስተናገዱት በመታወቂያ ነው። ስለዚህ መታወቂያ ትልቅ ነገር ነው ማለት ነው። ሌላው ይቅርና ኢትዮጵያ ኢሚግሬሽን ሂዳችሁ ፓስፖርት ለማውጣት እንኳን መታወቂያና የልደት ሰርተፍኬት ነው የምትጠየቁት። ስለዚህ ሁሉ ነገር በአንዲት መታወቂያ ላይ ነው የሚያርፈው ማለት ነው።
ስለዚህ ያንን መታወቂያ ማግኘት ከባድ ይሆናል። እኔ እያልኳችሁ ያለሁት ህጉን ነው። እንግዲህ አንዳንድ ብልሹ አሰራሮች ሊኖሩ ይችላሉ እናንተ የምታውቋቸው፣ ግን እኔ ህጉን ነው እየነገርኳችሁ ያለሁት። ስርዓቱ በጣም ጠንካራ ሲሆን በዛው ልክ ደግሞ አፈጻጸሙም ስለሚጠነክር መታወቂያ ማውጣቱ በጣም ነው የሚከብደው። ስለዚህ ቤት መግዛት አትችሉም፣ መኪና መግዛት አትችሉም፣ ንብረት መግዛት አትችሉም፣ ምንም አይነት ነገር ማድረግም አትችሉም። ግልጽ ነው አደለ? ስለዚህ የዜግነት መብታችሁ እንኳን ለጊዜው በሌላ ሀገር ቢቀየር ትውልደ ኢትዮጵያዊ መሆናችሁ ግን ማንም ሊክዳችሁ አይችልም። ለዚህ ግን ከእናንተ የሚጠበቅም ነገር አለ። ምንድን ነው? የትውልደ ኢትዮጵያዊ ሰርተፍኬት ማውጣት። የትውልደ ኢትዮጵያዊ ሰርተፍኬት ካወጣችሁ ቤትም መግዛት ትችላላችሁ፣ ንብረት መግዛት ትችላላችሁ፣ አክሲዮን መግዛት ትችላላችሁ። የፈለጋችሁትን ነገር እንደ ኢትዮጵያዊ በሀገራችሁ ላይ ማድረግ ትችላላችሁ። ግልጽ ነው አደለ? ስለዚህ ይሄንን ካርድ ያላወጡ ብዙ ኢትዮጵያውያን አሉ። በአብዛኛው በሰሜን አሜሪካ የሚኖሩ ኢትዮጵያውያን ያው ከጊዜ ማጣትም ሊሆን ይችላል፣ ከቸልተኝነትም ሊሆን ይችላል፣ የትውልደ ኢትዮጵያዊ ሰርተፍኬት ወይም ካርድ ያላወጡ ሰዎች ይኖራሉ። እናንተ ድንገት ለኢትዮጵያውያን ዜጎች አንድ እድል ቢመጣ ያ እድል ያመልጣቸዋል እንበልና እንደው ነገ ጧት ብድግ ብሎ መንግስት ለሁሉም ኢትዮጵያዊ 150 150 ካሬ ሜትር ይሰጠዋል ቢባል እናንተ አታገኙም ማለት ነው። ምክንያቱም ኢትዮጵያዊ አይደላችሁም፣ ፓስፖርት ቀይራችኋል። ኢትዮጵያዊ ስለመሆናችሁ ወይም ደግሞ የኢትዮጵያዊ ቤተሰብ ስለመኖራችሁ የሚያረጋግጥ ምንም አይነት ከኢትዮጵያ ጋር የሚያገናኛችሁ ሰነድ የለም ማለት ነው። ስለዚህ ለእናንተ መስጠት ይቸገራል። ይህም ብቻም አይደለም። ነገ የሚገርም አንድ ሀሳብ ያለው የሆነ ድርጅት መጥቶ አክሲዮን ግዙ ሊላችሁ ይችላል። በጣም ወደዳችሁት፣ በቃ አይታችሁት የማታውቁት ወይም ባላችሁበት ሀገር ላይ የምትመኙትን ኢትዮጵያ ውስጥ እንዲሆን የምትፈልጉት አይነት ድርጅት ተፈጠረ እንበላችሁ። ያንን ድርጅት መግዛት ብትፈልጉ አትችሉም። ገብቷችኋል? እንበልና ኢትዮጵያ ውስጥ መታችሁ ቤት ልከራይ ብትሉም አትችሉም። ምክንያቱም መታወቂያ ትጠየቃላችሁ። ፓስፖርት እውነት ነው፣ በፓስፖርታችሁ ልትስተናገዱ ትችላላችሁ። በፓስፖርታችሁ ስትተናገዱ ግን እንደ ማንኛውም ኢትዮጵያዊ ልትታዩ አትችሉም። ገብቷችኋል? ለምሳሌ የኤርትራ እህት ወንድሞቻችን ከኢትዮጵያውያን በምን ይለያቸዋል? በምንም። ቋንቋችን ይመሳሰላል፣ ባህላችን ይመሳሰላል፣ ሁሉ ነገራችን ይመሳሰላል። ግን ሁለት ህዝቦች ተደርጎ ተቀምጧል። ይህን ያደረገው ምንድን ነው? አንደኛው የሚፈቀድለት አለ፣ አንደኛው የሚከለከል አለ። ባለፈው እንደውም አንዱ ደዋዬ ከውጭ ሀገር ደውሎልኝ የከፍ ተመልካች እንደዚህ አይነት እንደው የምታቀርባቸው ነገሮች በጣም ቆንጆ ነበሩ፣ እኔ መግዛት እችላለሁ ወይ አለኝ። ዜግነቱ ኤርትራዊ ነው። ምንም አይነት የትውልደ ኢትዮጵያዊም ሆነ ከኢትዮጵያ ጋር የሚያስተሳስረው ነገር ሰነድ የለውም። የመለስኩለት መልስ አትችልም ነው። ምክንያቱም ብትሄዱ የምትጠየቋቸው ነገሮች መታወቂያ ናቸው። ፓስፖርት ራሱ አያግዛችሁም። እዚህ ላይ ምንም አያግዛችሁም። እንደው ፓስፖርት፣ ሲም ካርድ ለመግዛትና የባንክ ደብተር ለማውጣት ካልሆነ በስተቀር ምንም ነገር ሊረዳችሁ አይችልም። ገብቷችኋላ? ስለዚህ የትውልደ ኢትዮጵያዊ ሰርተፍኬት ወይም መታወቂያ ካርድ እጅግ በጣም አስፈላጊ ነው። ስለዚህ ያላወጣችሁ ሰዎች አውጡ። አውጥታችሁ ብትይዙ ይጠቅማችኋል። Deadline ኑ 5 ዓመት ነው። በየ5 ዓመቱ ነው የምታሳድሱት። ስለዚህ ይህንን ለማውጣት ምን ምን ያስፈልጋችኋል የሚለውን ልንገራችሁ። እንግዲህ በመመሪያ ቁጥር 19/2007 በወጣው መመሪያ መሰረት የልደት ኢትዮጵያዊ ወይም የትውልደ ኢትዮጵያዊ ሰርተፍኬት ለማግኘት የሚያስፈልጉ ቅድመ ሁኔታዎች አሉ። እነዛ ቅድመ ሁኔታዎችን ነው የምነግራችሁ። በደንብ ማስታወሻ ይዛችሁ ብትሰሙኝ ጥሩ ነው። ካልሆነ ደግሞ መልሳችሁ ደጋግማችሁ ስሙት። አንደኛ፣ ዜግነታችሁ የሌላ ሀገር ሆኖ ነገር ግን ትውልዳችሁ ኢትዮጵያ ውስጥ የሆነ ካርድ ያልወሰዳችሁ ካላችሁ ለእናንተ ነው ይሄ መረጃ። አንደኛ የሚያስፈልጋችሁ ፓስፖርት ነው። ፓስፖርቱ ሁለት አይነት ፓስፖርት ያስፈልጋችኋል። አንደኛው አሁን ዜግነታችሁን የቀየራችሁበት አሁን የያዛችሁትን ፓስፖርት የሰጣችሁ ሀገር ፓስፖርት ያስፈልጋችኋል። ፓስፖርቱም ከተሰጣችሁ 6 ወር ቢያንስ የሞላው መሆን አለበት። ቢያንስ 6 ወር የሞላው፣ ገብቷችኋል። ስለዚህ የዜግነት የቀየራችሁለት ሀገር የሰጣችሁን ፓስፖርት 6 ወር የሞላው እሱን ይዛችሁ መምጣት ይጠበቅባችኋል።
ሌላው በርካታ ሰነዶች ሊኖሩ ይችላሉ። እነሱን በዝርዝር ልንገራችሁ። ሙሉ ስማችሁን በደንብ ሊገልጽ የሚችል ከሀገር ቤት document ማግኘት አለባችሁ። ይሄ document የልደት ሰርተፍኬት ሊሆን ይችላል። የልደት ሰርተፍኬት ሊሆን ይችላል። በሆስፒታል ወይ በቀበሌ ወይ ደግሞ በእምነት ተቋማት የተሰጣችሁ የልደት ሰርተፍኬት ሊሆን ይችላል። ይሄ ካልሆነ ደግሞ ከዚህ በፊት የነበራችሁበት የኢትዮጵያ ፓስፖርት፣ ያ ማለት አሁን ወዳላችሁበት ሀገር ስትሄዱ ፓስፖርት አውጥታችሁ አደለ የሄዳችሁት? ስለዚህ ፓስፖርታችሁን ይሄኛውን ትታችሁ ያኛውን ስታወጡ የተዋችሁትን የኢትዮጵያ ፓስፖርት ያስፈልጋችኋል። ሌላው ደግሞ ዝምድና ማረጋገጫ ከሚመለከተው አካል ማቅረብ አለባችሁ። በኢትዮጵያ ውስጥ ዝምድና የሚረጋገጠው በፍርድ ቤት ነው፣ እንደዚሁ በቀላሉ አይደለም። እኔ እናቴን ለማስወሰን ወይም አባቴን ለማስወሰን ዝም ብዬ ማስወሰን አልችልም። በቃ ከዛሬ ጀምሮ እከሌ በሉኝም ማለት አልችልም። ስሜን እንኳን መለወጥ አልችልም። ገብቷችኋላ? ስሜን ለመለወጥ ፍርድ ቤት ሂጄ አሳውጄ ነው። ስለዚህ በሚመለከታቸው ፍርድ ቤቶች የታወጀላችሁ የዝምድና ማረጋገጫ ልታመጡ ይገባል። ይህን ማድረግ የማትችሉ ከሆነ ደግሞ ምስክር ያላቸው እናት፣ አባት ወይም ደግሞ አያት፣ ቅድመ አያት ሊኖራችሁ ይገባል። ግልጽ ነው። ወይ ታሳውጃላችሁ ወይ ደግሞ እናት ወይ አባት ወይ አያት ወይ ቅድመ አያት ከነዚህ አንዳቸውን የቤተሰብ የስጋ ዝምድና መኖራችሁን ታረጋግጣላችሁ። እነሱም መጥተው ማረጋገጫ መስጠት አለባቸው ማለት ነው። እንደዚህ ካደረጋችሁ በኋላ ስለ ማንነታችሁ የሚገልጽ መረጃ ስለሚኖር ይህንኑ መረጃችሁን ለማያያዝ በቅርብ ጊዜ የተነሳችሁት ሁለት ጉርድ ፎቶግራፍ ያስፈልጋችኋል። ይህንን ማቅረብ ካልቻላችሁ ሰው ወይም የሰነድ ማስረጃ ማቅረብ ይጠበቅባችኋል። ሌላው ደግሞ የሚጠበቅባችሁ የጣት አሻራ ነው። የጣት አሻራ አሁን ላይ common ሆኗል ሁሉም ቦታ ላይ። በነገራችን ላይ ኢትዮጵያ ውስጥም አሁን እንዳደጉት ሀገራት የ national ID እየተሰጠ ነው። እኔ አሁን አውጥቻለሁ። ለምሳሌ national ID አንድ ቋት ላይ ስለ እኔ ማንነት ዝርዝር መረጃ ይቀመጣል። ሁሉም ነገር biological ማንነቴ እንኳን ሳይቀር የአይን ሌንስ፣ የእጅ አሻራዎች፣ እያንዳንዳቸው ነገሮች ተመዝግበው ይቀመጣሉ። በአገር አቀፍ ቋት ውስጥ ይቀመጣል። ለየትኛውም የደህንነት አገልግሎትም ቢሆን፣ ለፋይናንስ አገልግሎቶችም ይሁን፣ ከ security ጋር የተያያዙ ነገሮችም ሊሆኑ ይችላል። ማናቸውም ነገር እኔን የተመለከቱ መረጃ ቢፈለግ ከዛ ቋት ውስጥ ተወስዶ ይጠቀማል። ስለዚህ ከዚህ በኋላ የልደት ሰርተፍኬት አምጡ አታምጡ ምናምን ጭቅጭቅም አይኖርም ማለት ነው። ከዚህ ቋት ውስጥ በመውሰድ ፓስፖርታችሁ ሊሰራላችሁ ይችላል። ስለዚህ አሁንም ወደዛ እየሄደ ስለሆነ የጣት አሻራ ማምጣት ግዴታ ነው። ወይ ባላችሁበት ሀገር የጣት አሻራ ሰጥታችሁ ከነበረ የጣት አሻራ የሰጣችሁበት ተቋም ስለ እናንተ ማንነት ዝርዝር መረጃ የጣት አሻራ መረጃችሁን ሊልክላት ይገባል ለኤምባሲው ወይም ለቆንስላ ጽሕፈት ቤቱ ወይም ለሚስዮኑ ማለት ነው። ካልሆነ ደግሞ ከኢትዮጵያ ማስላክ አለባችሁ። ይህ ካልሆነ የማግኘት እድላችሁ በጣም አስቸጋሪ ነው ማለት ነው። በመጨረሻ የምታደርጉት ፎርም ነው የምትሞሉት። ፎርሙ ላይ አሁን ቅድም የነገርኳችሁ መረጃዎች በሙሉ ስለ እናንተ የሚገልጸው እያንዳንዱ ነገር በሙሉ በትክክል ትሞሉና የሞላኋቸው ነገሮች በሙሉ ትክክል መሆኔን አረጋግጣለሁ። ትክክል ባይመጡ በዚህ ስህተት በሚፈጠር ማናቸውም ነገሮች ላይ ኃላፊነት ወስዳለሁ ብላችሁ ትፈርማላችሁ። ከዛ በኋላ ያ የእናንተ ማንነት ይሆናል ማለት ነው። በዛ መሰረት የጊዜ ቀጠሮ ይሰጣችሁና በአጭር ጊዜ ውስጥ የትውልደ ኢትዮጵያዊ መታወቂያ ይሰጣችኋል። ይህንን መታወቂያ ትይዙና እንደ ማንኛውም ኢትዮጵያዊ በሀገራችሁ ኢትዮጵያ ውስጥ በተፈቀደላችሁ ቦታ ላይ በሙሉ invest ማድረግ ትችላላችሁ። ንግድ መነገድ ትችላላችሁ። እንደዚሁም ደግሞ የተለያዩ ንብረቶችን በስማችሁ ማፍራት ትችላላችሁ። አለበለዚያ ግን ቅድም እንዳልኳችሁ አትችሉም። ለምሳሌ ንግድን ልንገራችሁ። አንድ የሀገር ውስጥ ባለሀብትና የውጭ ባለሀብት እኩል የሚታዩ ይመስላችኋል ስታስቡት? በፍጹም እኩል አይታይም። የሀገር ውስጥ ባለሀብት የተለያዩ ማበረታቻዎች ይደረግለታል። ከግብር ቅነሳ እስከ ግብር እፎይታ ድረስ ጊዜ ይሰጠዋል። የማስፋፊያ ፕሮጀክት ቢጠይቅ ከማንም በፊት ቅድሚያ ይሰጠዋል። ገብቷችኋል። የታክስ ቅነሳዎች ላይ በጣም አንጻራዊ በሆነ ነገሮች ይደገፋል። ከዛም በላይ ደግሞ ቀረጥ ነጻ በሚገቡ ማሽነሪዎችና አንዳንድ ነገሮች ተሽከርካሪዎች ላይ መብትም ያገኛል። የውጭ investor ወይም ባለሀብት ከሆነ ግን አይሰጠውም። የውጭ investor የሚያስብለው እኮ ቋንቋ መቻል አለመቻል ወይም የቆዳ color መቀየር አለመቀየር አይደለም። ኢትዮጵያዊ ነው ወይስ አይደለም የሚለው ነገር ነው። ስለዚህ ኢትዮጵያዊ ካልሆነ እንደ ውጭ ባለሀብት ይቆጠርና ማንኛውም ነገር ከአንድ እንግሊዛዊ ዜግነት እኩል ታይቶ ኢትዮጵያ ውስጥ የሚደረገውን ነገር ያደርጋል። አለበዚያ ግን አይችልም። እንደው ምናልባት እኔ ትውልደ ኢትዮጵያዊ የሚለውም ሰርተፍኬት አልፈልግም፣ ፓስፖርቱንም አልፈልግም፣ ግን ኢትዮጵያ ውስጥ ያለውን ነገር ልቋደስ ካለ ግን በሱ ስም ሳይሆን በቤተሰቦቹ ስም ሊያደርግ ይችላል እንጂ ከዛ ውጭ በፍጹም አይፈቀድለትም። ስለዚህ ምንም እንኳን ያው እንደምሰማው በውጭ ሀገር ያው ሰው ወዶ አይደለም ዜግነትን የሚቀይረው፣ ብቻ እናንተ በምታውቁት ምክንያቶች ሊቀይር ይችላል። ያ ማለት ግን እንደው እዚህ ያላችሁበትን፣ የኖራችሁበትን፣ ያደጋችሁበትን፣ እትብታችሁ የተቀበረበትን ሀገር እንደው እስከ መጨረሻው ጨክናችሁ ትተውታላችሁ ማለትም አይደለም። ለዛ ነው የዚህ ትውልደ ኢትዮጵያዊ የሚለው መታወቂያ ያስፈለገው ማለት ነው። ስለዚህ ምንም እንኳን በተለያዩ ምክንያቶች ዜግነት ብትቀይሩ ማንነታችሁን ግን እንዳትቀይሩ የትውልደ ኢትዮጵያዊ መታወቂያ ይሰጣችኋል። ይሄ የትውልደ ኢትዮጵያዊ መታወቂያ ኢትዮጵያ ውስጥ ላልተወለዱ ሕጻናትም ጭምር ይሆናል። ምክንያቱም ወላጆቻቸው ኢትዮጵያዊ ከነበሩ እነሱ ኢትዮጵያዊ ሆነው ይቆዩና ለልጆቻቸው ግን ትውልደ ኢትዮጵያዊ መታወቂያ ሊሰጧቸው ይችላል። ስለዚህ ጥቅሙ ትንሽ አድርጋችሁ አትዩት፣ ብዙ ነገር ይጠቅማችኋል። ከዚህ አንጻር አይታችሁ የትውልደ ኢትዮጵያውያን ሰርተፍኬት ያላወጣችሁ የት ነው የማወጣው ለምትሉ ሰዎች ቅድም እንደነገርኳችሁ በኢትዮጵያ ኤምባሲ፣ በአቅራቢያችሁ ወዳለ የኢትዮጵያ ኤምባሲ አሊያም ቆንጽላ ጽሕፈት ቤት አሊያም ሚስዮን ሂዳችሁ ልታወጡ ትችላላችሁ። ይሄ ነው የተወደዳችሁ የከፍ ቤተሰቦች፣ እንግዲህ ጥሩ መረጃ እንዳገኛችሁ ተስፋ አረጋለሁ። በቀጣይ ቪዲዮ ደግሞ ስመጣ ሌላ የሚጠቅማችሁ ነገር ይዤ ለመምጣት እሞክራለሁ። የዛሬው ግን ይህን ይመስላል። ስላደመጣችሁኝ በጣም ነው የማመሰግነው። መልካም ጊዜ ይሆንላችሁ። ቻው።